ሸለቆ፣ ዱር ገደሉ ያሰብክበት ከመድረስ አያግዱህም። አላህን እስከያዝክ ድረስ ብቻህንም ቢሆን ጉዞህን ቀጥል። በጉዞህ ላይ የመታህ እንቅፋት አንድም ሊያስተምርህ አንድም ሊያጠነክርህ ነው። ድንቅ ዓላማ፣ ግዙፍ ሐሳብ፣ ለዘመናት በጽናት ተሸክመው ከዚህ ያደረሱትን ዲን የእኛም ትውልድ ተግቶ በመስራት ጉዞውን ያስቀጥላል። የኔ ያልከው ቢርቅህ ያንተ ያለው ይመጣል። 724 ሚዲያ። 724 ሚዲያ።
አሰላሙ አለይኩም።
ወአለይኩም ሰላም።
የሳሊም አባት ነኝ።
እና ምን ይሁን?
ባለፈው ላደረሰብህ ጥፋት ይሄንን ልከፍልህ ነው የመጣሁት። እባክህ ልጄን አፍ በልልኝ፣ አፍ በልልኝ፣ አፍ በልልኝ።
አቶ ኢብራሂም የዘወትር ተግባራቸው ለልጃቸው ዱዓ ከማድረግ ባሻገር ሶስት የዘወትር ተግባሮችን ያደርጋሉ። ልጃቸው ሳሊም ደረሰበት የተባለበት ቦታ ሁሉ ከጓደኞቹ መረጃ አደፍንፈው ቦታው ላይ ይደርሳሉ። በልጃቸው ሳሊም የተዘረፉትን ንብረት አቅማቸው ከቻለ ይከፍላሉ። ከአቅማቸው በላይ ከሆነ አፉታ ይጠይቁለታል። አፉታውን ሳይቀበሏቸው ከቀሩና አዋርደው ካባረሯቸው የሆዳቸውን በሆዳቸው ይዘው አድራሻውን ጽፈው ያስቀምጡለታል። ነገ ልጄ ሲቶብት ወደ ራሱ ሲመለስ የዘረፈውን ይመልሳል፣ አፉታ ይጠይቃል ብለው ያምናሉ። በዚህ ድርጊታቸው ምክንያት ክብራቸው ቢዋረድም አላህን አምነዋለሁ፣ ዱዓዬን ይሰማኛል፣ አንድ ወንድ ልጄን ለሸይጣን ጭፍራ አሳልፌ አልሰጥም፣ እታገላለሁ ይላሉ።
ያ አላህ፣ ያ ረቢ፣ ወለደ ሳሌህ ይሆንልኛል ብዬ ተስፋ ያረኩበት ልጄ ነው። በዚህ ሁኔታ አተውብኝ፣ እዘንልኝ። አንተ ነቢዩላህ ኢብራሂምን ከእሳት፣ ነቢዩላህ ዩኑስን ከአሰናባሪ ሆድ፣ ነቢዩላህ ዩሱፍን ከጉድጓድ፣ ነቢዩላህ ሙሳን ከፈርዖንና ከሃማን ተንኮል ነፃ ያወጣህ ጌታ፣ ልጄን ካለበት መጥፎ ነገር፣ ሌብነት፣ የእጅ አመልና ካለበት መጥፎ ባህሪያት አንተ ነፃ አውጣልኝ። ተስፋዬ ባንተ ነው። ያ ረቢ፣ ያ አላህ፣ ያ አዚዝ፣ ያ ከሪም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ደህና ነህ? አልሐምዱሊላህ።
እንዴት ኖት?
አልሐምዱሊላህ።
ጥሩ አድርገዋል። በዱዓ በርቱ።
ዱዓ አድርጉልኝ ሼክ። የልጄ ጉዳይ ቀልቤን እየሰበረው ነው።
ኢንሻአላህ በዱዓ ሁሉም ይሳካል።
እስካሁን በመጣንበት መንገድ መቀጠል አለብን።
ልጄ ሷሊ ይሁንልኝ ያሉትን ለአላህ ደጋግመው ይንገሩት። የአንድን ሰው ቀልብ ማስተካከል የሚችለው አላህ ብቻ ነው። ቀልብ በሱ እጅ ነች። ሲለምኑት የሚወድ ፈጣሪ አለን። የሰው ልጅ ብቻ ነው ደጋግሞ ሲለምኑት የማይወድ።
ስለዚህ በዱዓ ላይ መበርታት አለብን።
ለምኑኝ እሰጣችኋለሁ ብሏል። ታዲያ እንደዚህ አይነት ከጎዶሎ የጠራ ኃያል ጌታ እያለን እንዴት ተስፋ እንቆርጣለን?
አላህ ያበርታን፣ አላህ ያጠንክረን፣ አላህ ብርታቱና ጥንካሬውን ይስጠን።
አላህ ደጋግሞ የሚፈትነው የሚወደውን ነው።
ምን አዲስ ነገር አለ?
የዝናቡ አባት።
ልጄ ስሙ ዝናቡ ሳይሆን ሳሊም ነው።
የሳሊም ዝናቡ አባት።
ምን ይላል ይሄ? አስተካክለህ ጥራ። የሳሊም አባት ወይም ኢብራሂም ብለህ ጥራኝ።
ይኸውልዎት ጋሽ ኢብራሂም፣ አሁን የምነግሮትን መረጃ ዝናቡ ማን ነው ሳሊም ከሰማ የሌለ ነው የሚያዝንብኝ።
ከዚህ ቀደም ልጄን እንደምትወደው ነግረኸኝ ነበር።
አዎ እሱማ ሁሉም ጓደኞቹ እንወደዋለን።
እኔ ልጄን ከእናንተ በላይ እወደዋለሁ። ከጀርባው የምዞረው ልጄን ለማትረፍ ነው። አንተ በምትሰጠኝ መረጃና አንዳንድ ሚስጥር ምንም አይነት አደጋ እንደማይደርስብህ ከዚህ ቀደም ነግሬህ ነበር። አሁንም አትስጋ፣ ምንም አይደርስብህም።
እሺ፣ ግን ጥንቃቄ አድርጎ።
አትስጋ፣ ችግር የለም። ሰላም አለይኩም።
ወአለይኩም ሰላም።
የሳሊም አባት ነኝ።
የሳሊም አባት።
ባለፈው ሞባይል ወስዶብህ ነበር። እሱን ልከፍልህ ነው የመጣሁት። ልጄ ተሳስቷል፣ አፍ በለው እና ዱዓ አድርግለት።
ሳሊም ዝናቡ የሚሉት ግን ምን አይነት ሌባ ነው? በቃ በሱ ተማረን እኛ ሰፈር ለቀን መውጣት አለብን።
የምን ያክል ብር በቃ ቢዘርፍህ ነው?
ምን የስንት ብር ዕቃ አለው? በየጊዜው እየመጣ በዘረፈን ቁጥር ተሳቀን አለቅን እኮ። አሁንማ ለሁሉም ፖሊስ ነግሬ አስይዘዋለሁ። የገባበት ገብቼ ነው ማስይዘው።
ሰላም አለይኩም።
አለይኩም ሰላም ወረህመቱላህ።
የሳሊም አባት ነኝ።
ጭራሽ የሱ አልበቃው ብሎ አባቱን ላከ። እሺ የሌባው አባት ምን ፈለግ?
ልጄ ባጠፋው ጥፋት ይቅርታ ልጠይቅ ነው የመጣሁት።
ምን አይነት ይቅርታ ነው ደግሞ? ደፋር አባት ነህ። እንደውም አንተ ራስህ ተጠያቂ ነህ እንዲህ አይነት ልጅ ማሳደግ።
ልጄ እያጠፋ መሆኑን አውቃለሁ። ሆኖም ኢንሻአላህ አንድ ቀን የዘረፈውን ሁሉ ይመልሳል።
ምን አይነት ደፋር አባት ነው! እባክህ አስወጣው።
የሌባ ተባባሪ።
እንዴ እኔ እኮ ይቅርታ ልጠይቅ ነው የመጣሁት። ምን ሆናችኋል?
ሳሊም ዝናቡ በጥፋቱ ዳና ላይ ጸንቶ ጉዞውን ቀጥሏል። አባቱም የተለመደ ተግባራቸውን ተስፋ ባለመቁረጥ በጽናት ይተገብራሉ። ይህ በእንዲህ ያለ አባቱን በመጥፎ ተግባሩ ማሳፈሩ ሳያንስ በሌላ በደል የጥፋት መረቡን ምስኪን አባቱ ላይ አሳረፈ። ይህ ወቅት አቶ ኢብራሂም የሳሊም አባት ለራሳቸውም ለልጃቸውም ዱዓ ለማድረግ ለሐጅ ጉዞ የሚዘጋጁበት ወቅት ነበር። በድሃ አቅማቸው ለዓመታት ያጠራቀሟት ትንንሽ ገንዘብ ሞልታላቸው የሐጅ ጉዟቸውን በጉጉት እየተጠባበቁ ነበር። የሐጅ ገንዘባቸውን ያስቀመጡበት ቦታ ቢፈልጉት አጡት።
ያጠራቀምኩት ገንዘብ፣ የቆጠብኩት ገንዘብ እንዲሞላልኝ ስጓጓ አንድ ጊዜ እንኳ ሀጅ ሳላደርግ ከሀጅ አቆራረጠኝ። ሳሊም፣ ሳሊም!
አላህ በኸይር ነገር ላይ የሚሰራ፣ ለኢስላም የሚሞት፣ ለኢስላም የሚለፋ፣ ለኢስላም የሚተጋ ልጅ ያድርግሎት። አይዞት።
ተገሎ
ተደብቆ ነው ያለው። እኛም ተደብቀናል።
ሰላም አለይኩም ወረሕመቱላሂ ወበረካቱ። የሰባት 24 ሚዲያ መስራች ወንድማችሁ እስማኤል ሐሰን ነኝ። ይህ የሰባት 24 ሚዲያ official YouTube channel ነው። Like፣ comment፣ share፣ subscribe በማድረግ አብራችሁ ነው። እናመሰግናለን።